እሺ ተመልካቾቻችን፣ እንዴት ከረማችሁልን? አላችሁልን ወይ? ጁንታው ጁንታው ጁንታ አይደል ሶስተኛ ዙር ደርሷል። ለዚህ ፕሮግራም ሁልጊዜ ክብር አጋራችን የሆነውን ጆ ባይደን እናመሰግናለን። እንደገና አብዱላ ሐምዶክ በወርቅ ደረጃ ለዚህ ፕሮግራም በወርቅ ደረጃ ነው አብዱላ ሐምዶክ ስፖንሰር ይሆናል። ምክንያት ነሐሴ አይልም፣ ሐምሌ ነው አይልም፣ ሰኔ ነው አይልም። አብደላ ሐምዶክ በዚህ ጭቃ 16 ጊዜ ከኛ ጋር እንደ ቅጠል ነው የረገፈው። መከላከያ 16 ጊዜ ቢያረግፈውም እንደገና ዛሬም ድጋሚ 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 17ኛ ዙር ከኛ ጋር አብሮ እስከ መጨረሻ ድረስ እየተጓደለ ያለው አብደላ ሐምዶክን ከልብ ነው የምናመሰግነው። መከላከያ አልተውም፣ እኛም አንተውም ብለን ይኸው ከዚህ አለሁላችሁ እያለ ነው ያለው አብዱላ ሐምዶክ ነው። ምንም እንኳን እንደ ቅጠል አብሮን እየረገፈ ቢሆንም የሱዳን ሰራዊት፣ ነገር ግን አብዱላ ሐምዶክ ዛሬም ተስፋ ሳይቆርጥ ታንክና መድፍ እያስታጠቀ ነው። እርግጥ ነው ከዚህ በፊት ለትግራይ ህዝብ አንድ በሬ ገዝቶ አያውቅም፣ አንድ የትራክተር እርሻ ገዝቶ አያውቅም። ነገር ግን ዛሬ መድፍ እየገዛልን ነው፣ ሮኬት እየገዛልን ነው፣ ሚሳይል እየገዛልን ነው። ውጤት ያመጣል አያመጣም ሌላ ጉዳይ ነው። ነገር ግን ድጋፋቸው አልተለየንም። አሁንም ደግሞ ለዚህ ለጁንታ አይደል፣ እዛ የሚያወጣው millions ዶላር አልበቃ ብሎም እንደገና ለጁንታ አይደል ደግሞ ከፍተኛ ገንዘብ እያወጣ ስፖንሰር እየሆነኝ ስለሆነ በእውነት አብዱላ ሐምዶክን ከልቤ ነው የማመሰግነው። ተመልካቾቻችን ጥሩ ሰዓት ታሳልፋላችሁ ብዬ ገምታለሁ። ስለዚህ ቀጥታ ወደ ተወዳዳሪዎቻችን እናልፋለን። ተወዳዳሪዎቻችን የተዘጋጁበትን ያቀርቡልናል።
ፍቅር አስይዛኛለች ከባድ ፍቅር፣ ቤቴ ከተማ ከሀገሯ ቸፈር አስይዛኛለች ከባድ ፍቅር።
ወይ አነ።
ጉርቤቴ ከተማ ሀገሯ ቸፈር አስይዛኛለች ከባድ ፍቅር፣ ውበቷ ማራኪ ጭንቅላቷ ሙህር።
ምን እዩ እዚያ?
አስይዛኛለች ከባድ ፍቅር፣ ዘራቤ ጉበኛን ሀገሯ ቸፈር አስይዛኛለች ከባድ ፍቅር፣ በሸክም አይቻል አሳዘች ፍቅር አስይዛኛለች ከባድ ፍቅር፣ በአባቷ የበላይ በእናቷም ያቤ ነች አስይዛኛለች ከባድ ፍቅር። ይቺ በፍቅር
በቃ እስቲ በቃ በቃ አባቱ በቃ። ዋይ ምን አስበህ ነው? ዋ ለዚህ ውድድር ብለህ ለዚህ ይዘህ ትመጣለህ እንዴ? አንተ ለዚህ ቆራሌው ለሚለው ሰውዬ ራሱ የዚህን ያህል ይችላል። ትሰማኛለህ? ቆራሌው ምን አስበህ ነው? ንገረኝ እንጂ። አይ ከጀርባ ማንን ተማምነህ ነው የመጣ? ማነው? ለአማራ ልዩ ኃይል፣ ለፋኖ፣ ለመከላከያ ነው እንጂ ምን አይደለም ትለኛለህ ነው እንጂ። ከዛ ከጋይንት ስላባረሩን፣ ከነፋስ ስልክ ስላባረሩን፣ ከደብረ ዘቤት ስላባረሩን፣ ከወልቃይት ስላባረሩን እንደገና አሁን ከዚህ ወንበር እኔን ልታባርር ነው ነው እንጂ አይደለም አትበለኝ በእናትህ። እኔን አባራ አንተ ልታልፍ ነው ከዚህ ዙር ነው እንጂ። አንተ አሁን እውነት ለዚህ performance performance ብሎ ነው የመጣህ። በእናትህ ቀልድን አልፈልግም፣ ቀልድ አልፈልግም። ጁንታ አይደል እኮ ማላገጫ አይደለም። ስለዚህ ቀጥታ ዞር እንድትልልኝ ነው የምፈልገው። ሁለተኛ እድል የሚባል ነገር የለም የኔ ጌታ። ሁለተኛ እድል ቢኖር ኖሮ እኛን እዚሁ ታገኘናለህ እንዴ? ሁለተኛ እድል የሚባል ነገር የለም እንዴ? Life ላይ አንድ ጊዜ ነው። እድሉ ካመለጠ አመለጠ ነው። ዝም ብሎ just ምን እንደምን ትቆጥራለህ መሰለህ? ከ4 ኪሎ እንደመውጣት አድርገው ቁጠራ። ከ4 ኪሎ አንድ ሰው ከወጣ ወጣ ነው በቃ። ዝም ብሎ ለሁለተኛ ዙር እዛ ለመግባት የሚያደርገው ጥረት በሙሉ ከንቱ ድካም ነው። ሰው ከማስፈጀት፣ ለራሱም ከማርጀት፣ ለራሱም ከመድቀም በቀር ምንም የሚፈይድለት ነገር የለም። ስለዚህ እባክህን ከዚህ ውጣና ቀጣይ ተወዳዳሪ ግባልና። እሺ፣ ቀጣይ ተወዳዳሪ። በጣም ጥሩ። አንተም ደግሞ ጥሩ ነገር እንድታሳየን አደራህን። እሺ ጎበዝ። ምክንያቱም ለዚህ ለጁንታ አይደል ጥሩ ተሰጥኦ ለማየት ነው እዚህ የተቀመጥነው እንጂ ለሌላ አይደለም። ስለዚህ ጥሩ ነገር አቅርብልን ጎበዝ።
ሁኔ ምን ይሁን ሚስጥሩ አልገባኝም እኔ። አንቺን ያየው አይኔ ካንቺ ሌላ
አቡነ አረጋይ።
ፍቅርሽ በልቤ ውስጥ ይኖራል ዘላለም። ትዝ ባለኝ ጊዜ
ወይ አነ።
ያሳለፍነው ፍቅር።
በቃ በቃ። አንተ ምንድን ነው ዛሬ ቀን የተለከፉ የተለከፉ ሰዎች ናቸው እንዲህ የመጡት? አቡነ አረጋይ በል ውጥልኝ፣ ውጣ። አንተ ለዚህ ምንድን ነው የሚባለው ነገር ተለክፈና እንደ የመጡት እነዚህ ሰዎች? ሁለተኛ እድል የሚባል ነገር የለም አልናችሁ። ሁለተኛ እድል ከኛ አትማሩም እንዴ? ሁለተኛ እድል የሚባል ነገር ቢኖር እኛ እዚህ ጋር እንገናኝ ነበር እንዴ? የለም እንደዚህ አይነት ነገር እንዴ። ከየት ነው ደወል ለተማራችሁት ለዚህ ሁለተኛ እድል ምናምን የሚባል?
እድር ነው፣ እድር፣ እድር፣ እድር ከምን የመጣ እባካችሁ? መሞቻ የቆረበ እንደ እድር እላለሁ ደግሞ እኔ። ስለዚህ እባክህ፣ እባክህ፣ እባክህ እንደዚህ አይነት ነገር ባታስቸግሩኝ ደስ ይለኛል እንዴ። እሺ፣ ቀጣይ ተወዳዳሪ ግባልኝ። ጎበዝ፣ በቃ እኔ እንደዚህ አይነት ተወዳዳሪ ነው የምፈልገው። Stage ኡን አክብረ ነው የመጣ፣ መሰንቆ ይዞ ነው የመጣ። በቃ አያችሁ፣ እንደዚህ አይነት ተወዳዳሪ ነው የሚፈልገው፣ ስነ ስርዓት ያለው። ምን አይነት ነገር ነው? ጎበዞች፣ ጎበዝ ልጅ፣ በቃ ቀጥል። አሁን አንተ በእውነት ወድጄልሃለሁ። እንደዚህ stage ን የሚያከብር ሰው ነው የሚያስፈልገው። እነዚህ እኮ እየተዳፈሩ እየተሳፈጡ እኮ ነው በእናትህ እንዴ። እሺ፣ ይዞ የመጣን ነገር ማቅረብ ትችላለህ።
ክብር ተመስገን ክበር ኃያሉ ጌታ እግዚአብሔር። ከሰማይ ሰማያት ወርዶ ከድንግል ማርያም ወልዶ አንተን ማሙ እንደ ሰው ምንና ምን ብለው፣ ምንና ምን ብለው። ምነው ወዳጄ ምነው? እኔስ የማምነው ሁለቱን፣ እናትና ልጁን ስጠራሽ ኑሬ ስምሽን ስሞታ አደራሽን፣ ስሞታ አደራሽን።
በቃ ምርጥ ነው በእውነት፣ በጣም ቆንጆ ነው። በቃ እኔ አሁን ከዚያ ላይ ከቀጠልኩ መንፈሴ ይረበሻል። ገባህ? በቃ ጥሩ ነገር ነው ያቀረብከው። በእውነቱ ሳላደንቅ አላልፍም። በጣም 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 ጥሩ ነገር ነው። ችሎታ አሪፍ ነው። መድረኩን አክብሮ ነው የመጣህ። በእውነቱ ለዚህ ሳላደንቅ አላልፍም። ምንድን ነው ትንሽ ቅር ያለኝ ነገር ምን መሰለህ? መዝሙር ባይሆን አሁን ለእኔ ለጸጸት እየተሰማኝ ነው። መንፈሴ እየተረበሸ ነው። እና ምንድነው አሪፍ ነው፣ ችሎታ አሪፍ ነው። ነገር ግን ትንሽ መዝሙር መሆኑ ረበሸኝ። ታውቃለህ፣ አሁን ለእኛ እጃችን በደም ተነክሮ ባለበት ሰዓት ላይ እኔ አሁን በእርግጥ ለእነዚህ አይጸጸትም። እኔ ብቻ ነው እየተሰቃየሁት ያለሁት። ከጁንታ ተሰቃይቶ ያለው እኔ ብቻ ነኝ እና ሌሎቹ ምንም ምንም የሚያመዛዝኑበት አይደለም። ለእነዚያ ለህፃናት ልጆች እያስገቡ እያስጨፈጨፉ ነው። የሚገርም ለድሃ ልጆች። ምን አትገላብጠኝ። ለአንተ ባሪያ ያለው መሰለህ እንዴ? ለእኔም እኮ እንዳንተ ባለስልጣን ነኝ። ምን የእናንተ ባሪያ ያለው መሰላችሁ እንዴ? አንተም አትገላብጠኝ። ጻድቃንም ምግበት ለእናንተ አይደለ እንዴ? ለድሃ ልጅ፣ ለዚህ ለትግራይ ልጆች እያወጣችሁ በክረምት ሬሳቸው በየቦታ እንዲወድቅ የምታደርጉ ያለ ምክንያት። ዝም በል ደግሞ ትናገራለህ። አሁን ለዚህ ውድድር ላይ ነው ያለ ነው። በቃ አንነጋገር፣ ስነ ስርዓታችሁን ያዙ እንዴ። እና የሚገርም ማነው ድምፃዊ በጣም ጥሩ ነገር ነው ያቀረብከው፣ ግን እኔ ጸጸት ይሰማኛል። ቤተክርስቲያን ሲያቃጥሉ ነበር እነዚህ ታውቃለህ። መነኩሴ ሲደባደቡ ነበር፣ ሲዘርፉ ነበር ቤተክርስቲያን። ለእነዚህ ለዚህ ራሱ ጻድቃንም ለምግበ ዋልድባ አልዘረፋችሁትም እንዴ? ጮጫው መድኃኒዓለም አልመታችሁትም እንዴ በመድፍ? ዋ አያችሁ፣ እንደገና ክደት እኮ ነው ለእናንተ ችግራቸው። አትካዱ፣ በቃ አትካዱ። ያደረጋችሁ አደረጋችሁ አይደል? እንደዚህ አይነት ንስሐ መዝሙር ስትዘምሩ እኮ ትንሽ ልባችሁ መመለስ ማልቀስ ነው እንጂ ምን አራኩኝ ምን አራኩኝ አትበሉ። ለ27 ዓመቱ ስትሸመጠጥ እንደገና አሁን ስትሸመጠጥ እንደገና ዘላለም እንደ መሸምጠጥ። እናንተ አምናል እኮ ጌቾ እኮ አምናል። ጌቾ አምናል አይደለ? አንተ ሲኦል እንገባለን ለራሳቸው ብቻ ሳይሆን አገሩን ጥርግርግ አድርገን ኢትዮጵያንም ህዝቡንም አማራም ኦሮሞም ትግሬንም ሶማሌውንም አፋሩንም ይዘን እኮ ሲኦል እንገባለን ለኢትዮጵያ ይዘን ብላለህ እኮ እሱ። እነዚህ ሼባች ወይኔ ክፉ ነገር አታናግሩኝ በእናታችሁ። እኔ የሰራሁት ኃጢአት ይበቃኛል። በቃ ክፉ ነገር አታናግሩኝ። ወይኔ አቡነ አረጋዊ እንደው ዘንድሮ ምን ተሻለኝ። ስለዚህ እኔ ጌታ አንተ አልፈሃል። በቃ ሌላ ነገር እንትን አንነጋገር ከነዚህ ጋር እኔ ተናግሬ ጭንቅላቴ ሊዘር ነው። ቀጣይ ተወዳዳሪ አስገብልኝ። አንተ 100% አልፈሃል። በቃ እግዚአብሔር ይስጥልኝ። ዋይ በቃ አንቺ ደግሞ ጥሩ ነገር ነው ይዘሽ ጎበዝ። አንቺ እንኳን በባለፈው በጥሩ ውጤት ነው ያለፍሽው። አቅርቢልን እሺ፣ ይዘሽ የመጣሽው።
አይገፋም ሌሊቱ ሲያስጨንቅ ትዝታ ናፍቆቱ ከሌለ ከቤቱ የኔ ሳይ መቼም አይበቃም ለአደባባይ ወሬ በምን አይፈታም ድብቅ ነው ስውር ነው ሚስጥሬ በማይካለል ንጋት ታስሬ አለሁ እስከ ዛሬ። ጸጸት የእግር እሳት ሆኖብኝ አንጀቴን ሲጠብሰው ተኝቶ እንዳደረ ወግ አይቀር ለእኔም ነጋ እንደ ሰው የበደልኩት በደል ውሎና አድሮ ወቀሰኝ አምርሮ የሆዴን በደል አምቄው በሆዴ እስከ መቼ ነው መቃጠል መንደዴ መላም ያማጣኝ አጋሬ ዘመድ የለም የኔ።
በቃ በቃ ጥሩ ነው፣ ጥሩ ነው። በእውነቱ በጣም ቆንጆ performance ነው ያሳየሽን። ከልብ ሳላደንቅ አላልፍም። በእውነት እንደገና በዚህ ጦርነት ላይ ቆይተሽ በዚህ ድካም ይህን ያህል ድምፅ አናጋ እኮ ቤቱን ድምፅሽ አናጋው። በቃ አንቺ ጦርነት ላይ የኮረምሽ ልጅ አትመስይም። ጎበዝ ነሽ፣ ሳላደንቁሽ አላልፍም። እና በእውነቱ እኔ በዚህ ውድድር ላይ ባያቸው ልጆች አንዳንዶች እንኳን ጨርቄን ቢያስጥሉኝም ቢያሳብዱኝም አንዳንዶቻችሁ ከልብ አርክታችሁኛል። ስለዚህ አንቺ አሁን ትንሽ ስንት ዓመትሽ ነው? 16 ዓመት ልጅ እንግዲህ የሚገርም ነው። ጦር ሜዳ የማይቸሻለሁ። በጣም ከአቅምሽ በላይ ነው እየደከምሽ ያለሽው፣ ከአቅምሽ በላይ ነው እየተሰቃየሽ ያለሽው። እዚህ ከዛ ድካም ተመልሰሽ እንደዚህ አይነት ሙዚቃ እንዲህ አይነት performance ማሳየትሽ መሳሪያ ተሸክመሽ ስትወጪ ስትወርጂ በጣም የሚገርም ነገር ነው። እና በእውነቱ ለእናንተ አሁን ነፃ ነፃ ልጆች ናቸው። በእውነቱ እኔ አሁን አንቺ ለጦርነት መገኘት አይገባሽም። ለዛም ለዚህ ግባ ለማይባል ጦርነት ይህን የመሰለ ችሎታ ይዘሽ የተሻለ ቦታ ብትደርሽ ደስ ይለኛል። ግን እነዚህ ሰዎች አያደርሳቸውማ፣ አያደርሳቸው። አሁን ትምህርት መቀጠል አለብሽ። አሁን አንቺ ምንድነው ከትምህርትሽ ጋር ሙዚቃሽን ከትምህርትሽ